ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባ ገራሚ ገራሚ ክፍሎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ሜሊሳና ጄነት የመኪና አደጋ ከደረሰባቸው በኋላ ሜሊሳ ካፏ ደም ወጥቶ አርዙ ጄነትን መኪናው ውስጥ ጥላት ሜሊሳን ወደ ሆስፒታል ይዛት ሄዳ ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ካያ አርዙ ወዳለችበት ሆስፒታል ይሄዳል። አርዙም ካያን እንዳገኘችው እገልሃለሁ እገልሃለሁ ትለው ጀመር። የሆስፒታሉ ጥበቃዎቹም አርዙ ካያን ስታንገላተው ሲመለከቱ በፍጥነት ወደ እሷ እየተራመዱ ቆይ ምን እያደረግሽ ነው? ምን እያደረግሽ ነው? ይሏት ጀመር። አርዙ ጥበቃዎቹ ካላቀቋቸው በኋላ እገልሃለሁ፣ እመነኝ እገልሃለሁ ብላ ስትለው ካያ ግን ባክሽ ተረጋጊ፣ አሁን የኔ ልጅ የት ነው ያለችው እያለ ይጠይቃት ጀመር። አርዙም የዚህን ጊዜ ሁሉንም ነገር አንተን ያደረግከው። ካያም እንደ መናደድ እያለ ቆይ ስለምንድን ነው የምታወሪው ብሎ ሲላት አርዙም እያልኩ ያለሁት እገልሃለሁ ነው እገልሃለሁ ትለው ጀመር። የዚህን ጊዜ ካያ እንደ መናደድ እያለ የምጠይቅሽን መልሽ፣ እየጠየቅኩሽ ያለሁት እኮ ልጅ የት ነው ያለች ነው የምልሽ፣ የት ነው ያለች ብሎ ይጠይቃት ጀመር። የዚህን ጊዜ አርዙ ለፖሊሶቹ መናገር ጀመረች። ይህንን አደጋ ያደረሰው እሱ ነው ብላ ስትለው አንደኛው ፖሊስ በጣም እየደነገጠ ምን አልሽ? እንዴት ሊያደርገው ይችላል ብሎ ጠየቃት። አርዙም ወደ ካያ እጇን እየጠቆመችና እየተውረገረገች እሱ ነው ሁሉንም ነገር ያደረገው እሱ ነው ትላቸው ጀመር። ካያም እየተናደደና እየጮኸ ቆይ የምናገረው ነገር አይገባሽም እንዲህ አላት። የዚህን ጊዜ ካያ እሷን አትስማት፣ ልጄ የት ነው ያለችው እኮ ነው የምልሽ ብሎ ይጠይቃትና ካያ ፖሊሶችን ወደ ጎን ገፋ አድርጎ መውጣት ይጀምራል። ፖሊሶቹ ይህንን ሲመለከቱ ቆይ ምን እያደረግክ ነው እዚህ ሆስፒታል ውስጥ ብለው እየተከተሉ መጠየቅ ጀመሩ። ካያ ግን ጂነት ጂነት እያለ ተጣራ። ፖሊሶችም ቆይ ምን እያደረግክ ነው እዚህ ሆስፒታል፣ አሁኑኑ ከዚህ ውጣ እያሉ ጠሩት። ካያ ግን ፖሊሶች ያሉትን ነገር ሳይሰማ ወደ ሜሊሳ ክፍል ሄዶ በሩን ከፈተው። እክፍሉ ውስጥም ሜሊሳን ተመለከታት። ዶክተሩም እንደ መናደድ እያለ ቆይ ምን እያደረግክ ነው? አሁኑኑ ውጣ ከዚህ አለው። የዚህን ጊዜ ካያ መለስ ብሎ በፍጥነት ወደ አርዙ ጋር እየተራመደ አዳምጭኝ፣ ልጄ የት እንዳለች ካልነገርሽኝ ይህንን ሆስፒታል ንማፈነደው ይላት ጀመር። አርዙም ወገቧን ይዛ ወደ ካያ ጋር እየተጠጋች ሁሉም ነገር የተፈጠረው ባንተ ምክንያት ነው አለችው። ካያም በጣም እየተናደደ ፈጣሪ ሆይ ከዚህ በላይ ባታናድጅኝ በጣም ነው ደስ የሚለኝ፣ አሁን ልጄ የት ነው ያለችው እያለ ጠየቃት። የዚህን ጊዜ ፖሊሶቹ እዚህ አትረብሹ፣ ይሄ እኮ ሆስፒታል ነው አሏቸው። አርዙ ይሄንን ስትመለከት በጣም ተናዳ ይህ ሰውዬ አደጋውን ያቀናበረው እሱ ነው ብያቸዋለሁ። ፖሊሱ የዚህን ጊዜ ወደ ካያ ጠጋ ብሎ ቆይ ምንድነው አንተ ችግርህ? ካያም የዚህን ጊዜ ከዚች ልጅ ውጭ አደጋው ሲከሰት ሌላም ልጅ ነበረች እና እሷን ነው የምፈልገው አላቸው። ፖሊሱ ይህንን ሲሰማ እዚህ የመጣችው ይች ልጅ ብቻ ነች፣ ሌላኛዋ ልጅ አልመጣችም ብሎ መለሰለት። አርዙ የዚህን ጊዜ ደንግጣ ፖሊሱን ተመለከተችው። ካያም አርዙ ላይ አይኑን አፈጠጠባት። በጣም በተቆጣ አይን እየተመለከታትም እሷን ጥለሻት መጣሽ ጥለሻት መጣሽ ብሎ ጠየቃት። የዚህን ጊዜ አርዙ እሷ መኪና ውስጥ ተቀርቅራ ነበር፣ ለማዳን ሞክሬ ነበረ ብላ አርዙ ጭንቅላቷን ያዘች። ካያም የዚህን ጊዜ ቆይ ምንድነው ያደረግሽው አልገባኝም አላት። የዚህን ጊዜ ፖሊሱ ስልክ ደውሎ እቦታው ላይ ስላለው ነገር ማጣራት ጀመረ። አረጋግጦም ከጨረሰ በኋላ ወደ እነ ካያ መለስ ብሎ እዛ ያሉ ባልደረቦቻችንን አናግረናቸው ነበረ፣ ነገር ግን እዛ ምንም አይነት ሰው የለም ብሎ ነገራቸው። አርዙ የዚህን ጊዜ ተንፈስ ካለች በኋላ ያንን አደጋ ያቀነባበረው ይሄ ሰውዬ ነው ብያችኋለሁ።
ካያ የዚህን ጊዜ ምንም ሳይመስለው እሷን አትስማት፣ አሁን በድንጋጤ ላይ ነው ያለችው አላቸው። ፖሊሶቹ ይህንን እንደሰሙ ሁሉም ነገር በኋላ ይጣራል ብለው ጥለዋቸው ሄዱ። አርዙም ያገኘችው መቀመጫ ላይ ከቁማ ውድቅ ብላ ፈጣሪ ሆይ አመሰግንሃለሁ ብላ ስትል ካያ ዘወር ብሎ እሷን እዛው ጥለሻት መጣሽ፣ የራስሽ ልጅ አይደለችም እንዴ ብሎ ጠየቃት። በሌላ በኩል ሰሊም ወደ ቤቱ እየገባ በነበረበት ሰዓት ጄነትን ያዳናት ልጅ ጄነትን እቤቷ ለማድረስ ይዟት መጥቶ መኪናውን ሲያቆም ሰሊም ወደ ኋላው ተመለከተ። እመኪናው ውስጥም ጄነትና የሆነ ልጅን ተመለከተ። ሰሊም ባየው ነገርም በጣም ተደናግጦ በፍጥነት ወደ ጄነት ጋር ማምራት ጀመረ። እየተራመደም ጄነት ብሎ ጠራት ሰሊም። የረዳት ልጅም ጄነትን ደገፍ አድርጎ እየተራመዱ ነበረ። ጄነትን የረዳት ልጅም እዚህ ነው የምትኖረው ብሎ ጠየቀው ሰሊምን። ሰሊምም ለልጁ ሳይመልስለት የጄነትን ጸጉር ገለጥ አድርጎ መመልከት ይጀምራል። እየደባበሳትም የኔ ህይወት የኔ ውድ ምንድን የሆንሽው? ምን ተፈጠረ? እያለ ጠየቃት። የዚህን ጊዜ የረዳት ልጅም ስምሽ ጄነት ነው እንዴ? እኔ እኮ አልጠየቅኩሽም አላት። የዚህን ጊዜ ሰሊም ቀና ብሎ እየተመለከተው ቆይ ማነህ አንተ ብሎ ጠየቀው። ልጁም አደጋ ደርሶባቸው ነበረ። ሰሊምም ጄነትን እየተመለከተ የምን አደጋ ነው ብሎ ጠየቀ። ከዛም ሰሊም ተዩ በቃ ተዩ በቃ ሁሉም ነገር አልፏል ብሎ ሰሊም ግንባሯን ስሞ አቀፋት። ሰውየውም የዚህን ጊዜ ወደ ሆስፒታል ልወስዳት ፈልጌ ነበር፣ ነገር ግን እምቢ አለችኝ ብሎ ነገረው። የዚህን ጊዜ ሰሊም በጣም አመሰግናለሁ፣ ከዚህ በኋላ እኔ እንከባከባታለሁ ብሎ ጄነትን እቅፍ አድርጎ ወደ ቤት ይዟት መግባት ጀመረ። ሰውየውም ቆም ብሎ ጄነትንና ሰሊምን እየተመለከተ ጄነት እንዴት ደስ የሚል ስም ነው እያለ ፈገግ ይላል። ከዛም ሰውየው ሰዓቱን አይቶ በጣም ደንግጦ ወደ መኪናው በፍጥነት ሮጠ። ሰሊምም ጄነትን ተሸክሞ ወደ ቤቷ ለማስገባት በሩን ያንኳኳል። ሙቃዲስም በሩን በፍጥነት ትከፍተዋለች። በጣም ተደናግጣም ጂነትን ስትመለከታት ልጄ ምን ሆነሽ ነው? ምን ሆነሽ ነው አለቻት። ሰሊምም ግቢ ግቢ ተጠንቅቀሽ ግቢ እያለ ጂነትን ለማስገባት ሞከረ። ሰሊምም ጂነትን ወደ ውስጥ ለማስገባት ሙከራ እያደረገ ሙቃዲስ አክስቴ ምን እንደተፈጠረ እኔ አላውቅም፣ የሆነ ሰው እዚህ ድረስ ይዟት መጥቶ አደጋ ተከስቶባቸው ነው ብሎኛል ብሎ ሲላት ሙቃዲስም የምን አደጋ ነው የምን አደጋ ነው እያለች ወደ ጄነት ተጠጋች። ሰሊምም ሶፋ ላይ ወስዶ ጄነትን አስተኛት። ሙቃዲስም በፍጥነት እየተራመደች ተኚ ተኚ ልጄ መጣሁኝ ትላት ጀመር። ሙቃዲስ መድኃኒት ይዛ ለመምጣት ዝግጅት ታደርግ ጀመር። በመሃልም የሞቃዲስ ስልክ ይጠራል። ሙቃዲስም ስልኩን አንስታ ምንድን ነው ትል ጀመር። የደወለውም ካያ ነበረ። ስልኩንም እንዳነሳችው ምንድነው እሱ ምንድነው የፈለግከው ተናገር ትለው ጀመር። ካያም የዚህን ጊዜ ጄነትን ነበር የፈለግኩት ላገኛት አልቻልኩም አላት። ሙቃዲስም እየተናደደች ትንሽ እንኳን አፍረት አይሰማም አሁንም ልጄ ትላታለህ ትለው ጀመር። ካያም ለማረጋጋት እየሞከረ ቆይ ቆይ ተረጋጊ፣ ስልኩን እንዳትዘጊው አላት። ቀጠል አድርጎም ማወቅ የምፈልገው ነገር ጄነት ካንቺ ጋር ነች ወይስ አይደለችም ብሎ ጠየቃት። ሙቃዲስም ይህንን ጥያቄ ሲጠይቃት ወደ ጄነት እንደመመልከት ብላ ከኔ ጋር ነው ያለችው፣ ከዚህ በኋላም ከኔ ጋር ነው የምትሆነው አለችው። ይህንን ተናግራም ሙቃዲስ ስልኩን ዘጋችው። ካያ የዚህን ጊዜ ራሱን ለማረጋጋት ሙከራ አደረገ። ሙቃዲስም በፍጥነት ወደ ጄነት ጋር ተመለሰች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው ይህንን ይመስል ነበረ። በቀጣይ ስበትንና ያልታበሰ እንባን ለመከታተል ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰናይ ጊዜ።